تزال سناء تروي حديثا مريقا وضياء.
እኔ ሪያድ አብዱል ጀባርና ሰኢድ መሐመድ ስቱዲዮ ተገኝተናል።
الله أكبر الله أكبر ولله الحمد.
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የአሊፍ ሬዲዮ አድማጮች፣ ዛሬ ልዩ ልዩ የሆኑ እንግዶቻችን በጣም የምትወዷቸው፣ የምታደንቋቸው፣ የምታከብሯቸው እንግዶች ይዘን ነው ስቱዲዮ የተገኘ ነው። ከነዚህ እንግዶች ጋር ሰፋ ያለ ቆይታ የምናደርግ ነው የሚሆነው። ሰይዶ፣ እንግዶቻችን ብናስተዋውቅ ምን ትላለህ?
እንግዲህ አድማጮቻችን በጣም አጃኢብ የሆኑ እንግዶቻችንን ነው ዛሬ ይዘንላቸው የቀረብነው። በዓል እንደመሆኑ መጠን ቤተሰቦቻቸውን ትተው አድማጮቻችን ይበልጣሉ፣ የአድማጮቻችን ፍቅርና ናፍቆት ውስጣችን ገብቶ ስፍስፍ እያደረገን ነው ብለው እንደምታያቸው እንግዲህ ተደርድረዋል። በጣም የሚገርም አዎ፣ አድማጮቻችንን ለማግኘት በጣም ከመጓጓታቸው የተነሳ መሆኑ ነው።
አይናቸው ደግሞ እየተቁለጨለጨ ነው።
በጣም የሚገርም ሁኔታ ላይ ነው ያሉት። አልባሳታቸውን ብትመለከት በጣም ደምቀዋል፣ ፈክተዋል።
በጣም በጣም
አላህ ይጨምርላቸው ነው የምንለው። እንግዲህ ወደ ጉዳያችን እንለፍ።
መርሐባ መርሐባ፣ መልካም። እንግዲህ የዛሬ እንግዶቻችን ከፊት ለፊት የሚታየኝ ሙዓዝ ሀቢብ አለ፣ ካጠገቡ አልያሚን፣ ከሱ ጎን ፉአድ በሽር እንዲሁም ቶፊቅ ዩሱፍና መሐመድ ሰኢድ ስቱዲዮን ተቆጣጥረውታል። ከጥቂት ደቂቃዎች በኋላ ደግሞ መንገድ ላይ ትራንስፖርት ተዘጋግቶባቸው ነው።
አዎ፣ በነገራችን ላይ አንጋፋ የጥበብ ሰዎቻችን እንግዲህ በትራንስፖርት ምክንያት ይመስለኛል በባቡር ነው የሚመጡት በበዓል ቀን እና ትንሽ የመዘግየት ሁኔታ ይፈጠር እንጂ አንጋፋው ሼህ መሐመድ አወል ሐምዛ ይገኛል። መሐመድ አወል ሳላህም አለ። ነስሩ ከድርም እንዲሁ እንግዳችን ነው፣ ይመጣሉ። ዛሬ አጂብ የሆነ የበዓል ጊዜ ነው የምናሳልፈው።
እሺ፣ ለማንኛውም ወደ እንግዶቻችን እንለፍና ከታናሽ እንጀምር።
እንግዲህ በባህላችን መሰረት ለህፃናት ቅድሚያ ይሰጣል። ያው ሙዓዝ ግን ታዳጊ ስለሆነ ለታዳጊ ለወጣት ቅድሚያ እንሰጣለን።
ሙዓዝ።
እንግዲህ ሙዓዝ ያቤት አለን። በጣም ፈጣን ምላሽ ነው የሰጠን። አላህ ፈጣን ምላሽ ይስጥህ ነው የምንለው፣ ሌላ የምንለው የለንም።
በጣም በጣም።
ለማንኛውም ሙዓዜ እስቲ ስለ ራስህ አንዳንድ ነገር አጫውተን።
ከምን ተነስቼ ልጀምር ሚነገርልኝ ቁም ነገር።
ኦ ለማንኛውም በነሺዳዎች ትከበር በጣም በቂጢስ እና ታዲያ
በኢትዮጵያ ውስጥም እኮ ጥሩ ስም ያለው ወጣት ሙንሺድ ነው። ምናልባት ተሳስቶ ይሆን? አይመስለኝም፣ ግን እናጣራ።
እስኪ እናጣራ።
ምንሳለኝ ብዬ አወራለሁ።
ሙዓዝ እንግዲህ በሚያስገርም ሁኔታ ምንም አይነት ነገር የለኝም እያለ ነው።
የለኝም አለ
በነገራችን ላይ ሰይዶ፣ ሙዓዜ ወደ ስቱዲዮ ከመምጣቱ አስቀድሞ ቀድሜ እደውልላችኋለሁ ብሎን ነበር።
ብሎን ነበር።
ምን ነው ለምን አልደወለልንም? ግራ ገብቶኛል።
እኔ ራሱ በጣም ነው ግራ የገባኝ። እንደውም አብረን ቁጭ ብለን እኮ ቤት እያጸዳን ሽፍ ጉድ እያልን ጠብር ግፍ እያልን ነበረ። ሙዓዝ የቀረ ምናልባት ሙዓዝ ካርድ ጠፍቶ ይሆን? የሚሞላ የለም
የለም የሚሞላ።
እስቲ አሁን ደግሞ ስለ ትዳር ህይወት ብናወራው የሰው ልጅ ትዳር ይይዛል፣ ይከብዳል፣ ይከብራል።
እናውራው። አዎ፣ በተለይ ደግሞ ወጣት ከመሆኑ አንጻር የትዳር ፍላጎቱ እንደሚጨምር እናምናለንና የሙዓዝ የትዳር ፍላጎት ምን ይመስላል? እስቲ
እስቲ እናውራው። እስቲ ሙዓዜ፣ ለትዳር የምትፈልግ ሴት ምን ብለሽ ነይ ትላታለህ?
ወደሽም አፍቅረሽ
እንግዲህ ሙዓዜ ማግባትህ አይቀርም። ወደፊት ስታገባ የሚስትህን ውበት እንዴት ነው የምትገልጸው?
ከጨረቃ በላይ በጭራሽ።
አልተካበደም ግን ሙዓዝ? በጭራሽ አለ።
አጃኢብ ነው። ምን ያህል ቆንጆ ብትሆን ነው?
በጣም የሚገርም እንስማው እስቲ።
እንዴት ያለ ውበት ነው ያማረ ቁንጅና
እቺን ቆንጆ እንስትህን ታዲያ እቤት ስትገባ እንዴት ነው የምትጠብቃት?
በፍቅር በናፍቆት።
እንግዲህ ሙዓዜ ይህችን ውብ እንስት አላህ እንዲያገናኝ ዱዓ እናደርግልሃለን። በነገራችን ላይ የት ነው የምትዝናኑት?
አንደሉስ ስፔን።
ሙዓዜ እንግዲህ ሳይቀጣ ያደገ ልጅ የለም። ሁላችንም እየተቀጣን ያደግነው።
ሁሉም ልጅ እንግዲህ በጣም እየተቀጣ ነው ያደገው።
ትክክል ትክክል።
አብዛኞቻችን በመቀርቀሪያ እየተደበደበ የወገብ ዲስካችን እየተንሸራተተ ወጌሻ ለወጌሻ ስንከራተት ነው እድሜያችንን የፈጀነው።
በጣም። አንዳንዶቻችን ደግሞ በሳማ እየተሸለጥን እብጥ እብጥ እያለብን ሰውነታችን። እና ሙዓዜ እንደው ቤተሰቦችህ ይቀጡ ነበረ እናውቃለን፣ ግን ምን ስታደርግ ነው?
ሳጠፋ
ጣቢያችን አሊፍ ራዲዮ ነው። ቆይታችን ይቀጥላል።
ሰኢዶ እንግዲህ ወደ ቀጣይ እንግዳችን ማለፋችን የግድ ሆነ። ቶፊቅ
ለበይክ።
ማሻአላህ ቆንጆ ነው። እስቲ ስለ ራስህ አንዳንድ ነገር አጫውተን።
ምን ስራ አለኝና በጎ ነገር የምኮራበት።
ወደ ቀጣዩ ጥያቄያችን ልናልፍ ነው።
አዎ ወደ ትዳር ነው የምናልፈው። ከባለቤትህ እንጀምር።
እንግዲህ ቶፊቄ ማግባትህ አይቀርም፣ ታገባለህ። ስታገባ ባለቤትህን ማን ብለህ ነው የምትጠራት?
ሐቢብቲ
እሷስ ማን ብላ ነው የምትጠራህ?
ሐቢቢ።
እንግዲህ በጣም ይህን የመሰለ ፍቅር ያላቸውን ሰዎች እንደው እንዲያገናኛቸው ዱዓ ከማድረግ ውጪ ሌላ ምንም አቅም የለንም።
ምንም አንልም። ቶፊቄ እንግዲህ ወደፊት ወዳጄ እንዳለህ ትዳር መያዝህ አይቀርም። ትዳር ስትይዝ ከባለቤትህ ጋር የት ነው የምትዝናናው?
በባህር ዳርቻ።
ቶፊቄ አሁን በምን አይነት ሁኔታ ላይ ነው የምትገኘው?
በምድረ በዳ ላይ።
አጃኢብ የሆነ ነገር ነው። በጣም በጣም
አላህ ይጨምርልህ፣ አላህ ያጽናህ። ውድ ወንድማችን ዋነኛው ምኞትህ ምንድን ነው?
አላህ ቢለግሰን ከሁሉ አስበልጦ።
እሺ ምን ይለግሰን?
የትዳር መስመሩ።
ኦ ትዳር ተመኝቷል። አላህ ይለግሰው፣ ይለግሰው።
አላህ
እኛም እንመኛለን፣ ለእኛም አላህ ይለግሰና።
አሚን። እንግዲህ ክቡራትና ክቡራን እንዲህ እንዲህ እያልን የምንቀጥለው የሚሆነው ቀጣዩ ተጠያቂያችን ተወዳጁ ቀላ ያለው ቀጠን ያለው ሸንቀጥ ያለው አሊ አሚን፣ ለምንድን ነው ልብህን የምትይዘው? አሊ አሚን በጣም የሀፍረት ስሜት እያሳየ ነው። ለምንድን ነው የምታፍረው አሊ?
ይቅር ነገር።
ክቡራትና ክቡራን ስንጠብቃቸው የነበሩት የተከበሩ ሙንሺዶቻችን እየገቡ ይገኛሉ። ሼክ መሐመድ አወል ሐምዛና ጋሽ መሐመድ አወል ሳላህ እንዲሁም ነስሩ ከድር እየገባ ይገኛል
ይቅርታ አልፋቲዎች ጥያቄ አለን እያሉ አዎ እንስማቸው እስቲ።
ነው። ጥያቄያችሁ ምንድን ነው?
የታሉ?
አላያችኋቸውም?
ፊት ለፊት ናቸው ያሉት፣ ፊት ለፊት ናቸው ያሉት።
አሰላሙ አለይኩም።
አያችኋቸው አይደለ? ይኸው ድምጻቸውን ይሰማል እኮ። እሺ ለማንኛውም የጀመርነው ጨዋታ ነበረ።
ከአሊ ጋር ጨዋታ ጀምረን ነበር። አሊ ቅር አለ?
ምንኛ ያስደስታል።
እሺ አሊ ቅር እንዳላለው ነግሮናል። እሪ ቀጣዩ ጥያቄያችን ምንድነው?
እንግዲህ ሰይዶ እንግዲህ የአሊ አሚን ይቅርታ ካገኘን በኋላ ጥያቄዎቻችን መቀጠል ይኖርብናል። እንግዶቻችን ቦታቸውን ስለያዙ ብዙ የሚያስቸግረን አይመስለንም። አልዬ ቆይ ለምን አታገባም?
መቻ አግኝቼ።
ፉአድ በዚህ ጉዳይ ላይ ሐሳብ አለ?
ከቶም አይታመን።
አሊ ምላሽ አለህ?
ማን አለ?
እሺ ታላቁ እንግዳችን ሼህ መሐመድ አወል ሐምዛ ምናገረዋለን እያሉ ነው።
አሁን ምን ይሆናል ብንናገረው?
የሚገርም ነው ሼህ መሐመድ ያሉት ነገር።
ቶፋዬ በዚህ ጉዳይ ላይ ምን ትላለህ?
እንዴት ልመስክር ደፍሬ?
አሊ አሚን ብዙ ጊዜ እንግዲህ እንድታገባ የሚጎተጉትህ ሰው አይጠፋም እና እነማን ናቸው?
እናቴም አባቴ።
ግድ ነው ግድ ነው ምነካ ነው።
ግድ
እናትና አባት ካልተወተ ማንም ተውተ።
እንደውም ካለነሱ ምርጫ ባታገባ እኔ ደስ ይለኛል።
እንደውም ደግሞ ቶሎ አግብተህ ልባቸውን አርጋላቸው። ካሁን በኋላ ሳታገባ ብትቆይ ምን የሚፈጠር ይመስልሃል?
መች ውስጤ ይረጋጋና።
እንግዲህ አላህ ያረጋጋልህ ከማለት ውጪ ምንም የምንለው የለም። ለማንኛውም ግን መቼ እንደምታገባ እርግጠኛ መሆን እንችላለን?
ምንም ዋስ የለኝ።
በነገራችን ላይ ሰይዶ አንድ ሚስጥር አለ፣ ሚስጥር አለ።
ከየት ነው ያገኘው?
ማለት ልጅቷ ሀፍረት ቢጤ ተሰምቷት ለአሊ መናገር ከብዷት እኛ እንድናስተላልፍለት ነው እንግዲህ በድብቅ የነገረችንና በዚሁን ጠይቋ።
አዎ ይቻላል።
መርሐባ እሺ አልዬ እንግዲህ ልጅቷ በጣም በአንተ ፍቅር ተጎድታለች፣ በጣም ውስጧ ተጎድቷልና አንተን ለትዳር እየፈለገችህ ነው። ምንም ማረፍ አልቻለች። ምን ትላታለህ?
ርጊተይ በላ።
አሊ ግን እንዴት ነው መረጋጋቱን እሷ ታምንበታለች ብለህ ታስባለህ?
ለማንኛውም እስቲ አላህ የሚሆነውን ያሳየናል። ውድ የአሊፍ ሬዲዮ አድማጮች እንግዲህ ፕሮግራማችን ሞቅ ደመቅ እያለ እየቀጠለ ይገኛል። እንግዲህ ከእንግዶቻችን መካከል ትላልቅ ሰዎች መጥተዋል። ወጣቶቹ በትላልቅ ሰዎች ፊት ለማውራት ይከብደናል እያሉ ነው። ቢሆንም ግን ለጊዜው እንደምን ለማሳመን ሞክረናል። ወጣቶቹን ጨርሰን ወደ ትላልቆቹ ለመግባት ነው እቅዳችን። ትልቅ መጨረሻ ላይ ዱዓ አድርጎ እንዲጨርሱልን ስለፈለግን ማለት ነው።
የማሳመኑን ስራ ሰርተን ተሳክቶልናል። ስለዚህ ከወጣቱ ሙሽራ ፉአድ በሽር ነው የምንጀምረው። ፉአዴ እንደምን አለ? አልሐምዱሊላህ እኛ ሰላም ነን። ፉአድዬ እስቲ ስለ ራስህ አንዳንድ ነገር አጫውተን።
እኔስ እግሬ ዝሏል።
ኦ በነገራችን ላይ ሰኢዶ ፉአድ በጣም በአሁን ሰዓት ላይ ባለትዳር ነው። ካሉት ከወጣቶቹ መካከል ጎልቶ የወጣ እያንጸባረቀ የሚገኝ አልማዝ ልንለው እንችላለን። እንግዲህ
ትዳር እንዴት ነው?
አምሳያም የለው በእውነቱ።
ፉአዴ ግን እንደው ለምንድን ነው ያገባኸው? እስቲ ንገረን።
ፈተናው በርትቶ
እንግዲህ ባለቤትህን ከልብ እንደምታፈቅር እናምናለንና ቤት ስትገባ ሁልጊዜ ምንድን ነው የምትላት?
ትሩፋት ቅርሴ።
ባለቤትህን ስታገባት ያኔ ቀደም ብሎ ማለት ነው፣ አሁን ላይ ያላችሁበትን ሳይሆን ቀደም ብሎ እንዴት ነበር ያገኘሃት?
ሳይጫነኝ አፈር።
ፉአዴ ከባለቤትህ ጋር የት ነው የተገናኛችሁት?
ደስቲቷ ስፍራ።
ወንዶች ሴቶችን እንዴት ነው ለትዳር የሚጠይቁት?
ቃላት አስተካክቶ።
እኔ የምለው የትዳር አጋሮቻችሁ ምን አይነት ናቸው?
ጨለማን የገፈፉ ከዋክብት መንገድን ያሳዩን የሕይወት።
በነገራችን ላይ ሰይዶ አልፋቲሆኖች እንግዶቻችን ከመቅጣታቸው አስቀድሞ በጣም ደጋግመው እየወተወቱን ነበረ። ምን እያላችሁ ነበር?
በድጋሚ እንግዲህ አድማጮቻችን ለ1438ኛው ዓመተ ሂጅራ ኢደል አድሃ በዓል በሰላም አደረሳችሁ እንላለን። በዓሉ የፍቅር፣ የሰላም፣ የደስታ እንዲሆን ከልብ እንመኛለን።
መርሐባ። እንግዲህ በቀጣይ ፕሮግራሞቻችን እስከምንገናኝ ድረስ
ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ውድ የቢላል ቲዩብ ቤተሰቦች፣ ቢላል ቲዩብ በአማርኛ ቋንቋ ያዘጋጀውን application ወደ ስልክዎ ጭነዋል? ካልጫኑ አሁኑኑ Play Store ውስጥ በመግባት በቀላሉ download አድርገው ወደ ስልክዎ ይጫኑ። Application ኑ በአማርኛ ቋንቋ የተሰራና ለአጠቃቀም ምቹ ነው። የወደዱትን ቪዲዮ አንድ ጊዜ ብቻ download የሚለውን button በመጫን ወደ ስልኮ በቀላሉ download ማድረግ ይችላሉ። የቢላል ቲዩብ application ወደ ስልኮ በመጫን እንዲሁም ለወዳጅ ዘመዶ share በማድረግ ኢስላማዊ እውቀቶን ያስፉ። ቢላል ቲዩብ ዓላማችን ኡማውን ማገልገል ነው።